ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን እያልን I think አሁን ደግሞ የምናየው ምን ይሆናል ማለት ነው። እቺ ነገር function አላደረገችም፣ ምክንያቱን እነግራችኋለሁ። Media query የሚባል አለ። እሷን part እናካትታታለን። ለጊዜው ትቅርብን ማለት ነው። እስከዛ ቪዲዮ አለን። አንድች ቪዲዮ እዚሽ ጋር እንዳያችሁት። ስለዚህቺ ቪዲዮ ደግሞ የተወሰነ ነገር እንበል እንልና ቶሎ ለማሳጠር ያህል ማለት ነው። ስለዚህ ስለ ቪዲዮ ስናወራ center እንዲሆንልን እናድርገው። Center እንዲሆንልን እናድርገው። ቪዲዮ የተለየ ነገር የለውም። ቪዲዮ ነው። አዎ ቪዲዮ ነው። Center ይሆናል ወይ ለምን አይሆንም የሚለውን እንወስዳለን። ይሄ ሙሉውን የወሰደበት ምክንያት ወደ ላይ ሲወጣ ራሱ እንትን ይላል። እዚህ ጋር ግን center ነው። በዚህም በዚህም side እኩል size ይኖረዋል። Width ኡ 100% ስላልነው div ስለሆነ 100% ይይዘዋል። Width ኡን ሙሉ ለሙሉ ማለት ነው። Auto ነው የሚሆነው። Auto or auto ነው የሚሆነው። ለምንድነው auto የሚሆነው? Because 100% ስላልነው የአባቱን ስለሚወርስ፣ አባቱ div ስለሆነ፣ div ማለት ደግሞ block element ስለሆነ፣ block element ማለት ሙሉውን line ኑን width ኡን ስለሚይዘው ሙሉን width ኡን ይይዘዋል፣ የአባቱን ይወርሳል ማለት ነው። ያ ነው። አባቱ shrink የሚያደርግበት ጊዜ አለ፣ የሚያጥርበት በአንድ line ላይ ሲሆኑ የተወሰነ size ነው የሚኖረው ማለት ነው። የዛኔ እሱም የአባቱን ስለሚይዝ ውርሱን ያሳንሳል ማለት ነው። ያቺን ሀሳብ እንወስዳለን። ስለዚህ center ያልናትን እንደ center እንውሰዳት እና አንድች ነገር እንጨምር፣ ግድ የላችሁም። ከዛ ወደ አልነው ጉዳይ እንሄዳለን። Footer ላይ footer ን ትንሽዬ እናሳምራት። Footer እንዳያችሁት ዝም ብሎ ይሄ text ነው እንደተቀመጠ ነው። Color ኡን ምናምን እስኪ ትንሽዬ ሀሳብ እንስጥለት ለ footer ማለት ነው። ስለዚህ dot footer ይላል። Dot footer ስንል footer ስለሆነ አይደለም፣ class ስለሰጠነው ነው። Class name footer ነው። ስለዚህ and copy semicolon የሚል ይሄንን አስተምሬያቸዋለሁ። ስለዚህ እቺ C የምትለዋ ክብ የ copyright symbol 2018 በኢትዮ ፕሮግራሚንግ የምትል እንድትመጣ ነው። ስለዚህ እቺ symbol እንድትመጣ ከፈለግን እችን ነገር መስራት ይኖርብናል። እችን ማለት ነው እስከነ semicolon ማለት ነው ማስቀመጥ ይኖርብናል። ስለዚህ footer ነው የምናወራው ማለት ነው። ይሄ footer በቅድሚያ background color ኡን ይሄን አድርግልኝ አልን። I think blue እናርገው፣ blue dark blue እናርገው ምናምን ችግር የለውም። Whatever ምንም ችግር የለውም። Color ኡ እንዳያችሁት center ይሁንልኝ። ትንሽ size ኡ ተለቅ አድርጎ ከ100% ትንሽ ከፍ ያለ ነው። 15 pixel ይሁን። Padding ነው። Text align ኑ center ይሁንልኝ። ማንን ነው center የምናደርገው ማለት ነው? ይቺኛዋ እዚህ ጋር ዳር ከምትሆን እዚህ መሀል ላይ አድርግልኝ የሚል ሀሳብ ነው እያስተላለፍን ያለ ነው ማለት ነው። ስለዚህ save እናድርግና እቺን ነገር refresh ስናደርጋት እንዳያችሁት blue color ነው። ታች ጋር እዚህ ጋር div ነው፣ ራሱን ችሎ div ነው። እዚህ ጋር እናየዋለን ማለት ነው። Size ኡ ምናምን መቀነስ ይቻላል፣ ችግር የለውም። Color ኡም የራሳችሁ ዲዛይን መጠቀም ትችላላችሁ ማለት ነው። ይሄ font size ይሆናል ማለት ነው። አሁን ደግሞ ወደ media query እንምጣ። Media query ስንል responsive እንዲሆን የምንጠቀመው way ነው ማለት ነው። ስለዚህ ምን እያልን ነው? Media query ላይ እዚሽ ጋር አንድች ባህሪ ያለች፣ በቅድሚያ እሷን እንውሰድ። ሞባይሎችን በምን way እናስተናግዳቸው ነው የሚለው። ሞባይሎችን የምናስተናግድበት way በቅድሚያ for mobile phones ይላል። Class star col ያለበት፣ col hyphen ያለበት any class name፣ class name ሆኖ col hyphen ያለው ማን ማን ናቸው ስንል እዚህ ጋርም አለን፣ እዚህ ጋርም አለን አይደል? Col hyphen፣ እዚህም col hyphen አለ። Col hyphen፣ col hyphen፣ col hyphen ሶስት ናቸው ማለት ነው። ስለዚህ እነዚህን ሶስቱን ስለ ሶስቱ ነው የምናወራው። ስለ ሶስቱ ስናወራ በቅድሚያ ምን ይላል? 100% አድርገው width ኣቸውን። ስለዚህ መጀመሪያ ላይ ሶስቱም የራሳቸውን width ነው የሚይዙት። ሶስቱም ማለት እነማን ናቸው ስንል አንደኛው ይሄ ነው። ሁለተኛው ይሄ ቪዲዮውን ጨምሮ ማለት ነው። ሶስተኛው ይሄኛው ሜኑ እንዳለ ምን የያዙ ነው የሚለው width ኣቸውን የያዙ ነው። Width ኣቸውን የያዙ ማለት ምን ማለት ነው? 100% ኡን እንዳለ የያዙት ማለት ነው። ስለዚህ by default 100% ይሆናል ማለት ነው። ከዛ በኋላ ደግሞ filter እናደርጋለን። ምንድነው filter የምናደርገው? Screen ኑን ደግሞ እስኪ እየገመትን እንሂድ። Screen ኑ ለምሳሌ ከ600 pixel በላይ የሆነውን ምን እናድርገው? ከ600 ጀምሮ ያለውን ማለት ነው። ከ600 ጀምሮ ማለት min ኡ 600 የሆነ፣ I think ይሄን media query የሚለውን እዩ፣ በጣም ቀላል idea ስለሆነ ማለት ነው። 600 pixel ላይ ስትደርስ minimum ማለት ነው። Maximum የፈለገ ነገር ሊሆን ይችላል። ይሂድ maximum ወደ ፈለገበት። Minimum ከሆነ col S1 ማለት የሚወስደው percent 8.33፣ col S2 16.66፣ col S3 25። ይሄ አሰላሉ የመጣው በቅድሚያ screen ኑ ለ12 ተከፍሎ ነው። Screen ኑ 100% ለ12 ስለተከፈለ 100 ለ12 ብትከፋፍሉት 8.33% ይሰጣቸዋል። ስለዚህ column ኑ አንድ ከሆነ 8.33 ነው። Column ኑ ሁለት ሁለት column ሁለት አንድ ሁለት column ከሆነ ይሄን በሁለት ማብዛት ነው፣ 16 ነው። ሶስት ከሆነ column ኑ ሶስት ከሆነ 25% ይሆናል ማለት የ screen ኑን 25% ይወስዳል። ሶስት column ከሆነ ማለት ነው። ምክንያቱም 8.33 ስለሚይዝ ማለት ነው። እያለ ሙሉውን በዚህ way ይሄዳል ማለት ነው። Percent ኡን በዛው ልክ ነው። ስለዚህ width ኡን እያሰላን ነው ማለት col 1 ስንል እዚህ ጋር purposely ነው። ዝም ብለን አሁን እናንተ ብትቀይሩት ሌላ ስህተት ነው የምትፈጥሩት። Col 3 የተባለበት፣ col S3 የተባለበት purposely ነው፣ ለማስታረቅ ስለተፈለገ ነው ከዚህኛው ጋር ማለት ነው። ስለዚህ col 1 ሲል፣ col 2፣ col 3 ሲል፣ ስለዚህ እዚሁ ለመጨረስ ያህል በዚህ way ይሄዳል። ሌላ ከ600 pixel min 600 pixel max የፈለገበት ይሁን ትልቅ ሊሆን ይችላል ማለት ነው። 600፣ 601፣ 607፣ 1000 ድረስ ሊሆን ይችላል። ያ በሚሆንበት ወቅት ምን አድርገው? ለምሳሌ እኛ ያለን አንደኛ col 3 ያለን አይደል? Col S3፣ col S3 ን 25% ይውሰድ እያለ ነው። Col S3 25%፣ col S6 ደግሞ አለን እኛ 50% ይውሰድ። Col S6 50%፣ 75% ይውሰድ። Col S12 ደግሞ 100% ይውሰድ እያለ ነው። እስኪ እንየው። እዚህ ጋር እንምጣና col S3፣ sorry፣ ይችኛዋን col S3 25% ይውሰድ እያልን ነው። 25% ይውሰድ። ማን ነው col S3 የሚለው? ሜኑ ማለት ነው። እነዚህ list ኦቹ፣ list item ኦቹ ምን ያህል percent ይወስዳሉ? 25%። 25% ማለት ለአራት ተከፍሎ አንዱ part ይሆናል። ስለዚህ ከዚህ በኋላ ያለው ሶስት part አለ ማለት ነው። አሁን size ኡን ይዘዋል ማለት ነው። አንድ ሁለተኛ እዚህ ጋር ደግሞ ስትመጡ col S9 ይላል። Col S9 ማለት 75% ነው። 75% የሚይዘው ማን ነው? Main 75% ይይዛል። መቼ? Pixel ኡ 600 እና ከዛ በላይ ሲሆን። ምን ማለት ነው? 600 እና ከዛ በላይ ስማርትፎኖች ሲሆኑ፣ ስማርትፎን ሲሆን፣ no, actually ያ ስማርትፎንም ልትሉ ትችላላችሁ፣ ግን ስማርትፎን ሳይሆን ታብሌት ላይ ነው። ስማርትፎን አንድ ብቻ ነው የሚይዝልን። ምክንያቱም ይሄን እንደዚህ ስታደርጉት አንድ ከአንድ በላይ አይይዝም። ይሄን እንዲህ ስትጨምቁት ከዚህ በላይ አይይዝም ማለት ነው። ትንሽ ሰፋ ስታደርጉት ደግሞ እንዲሰፋ ሲል አንድ part እዚህ ጋር ይጨምራል። ስለዚህ ይሄ ስድስት part ይይዛል፣ ይሄኛው ሶስት ይላል፣ አንድ ላይ ዘጠኝ ሊሆን ይችላል ማለት ነው። ሀሳቡ ከዛ ጋር የተያያዘ ነው። ስለዚህ col S9 የሚለው ዘጠኝ፣ main part ኡ ዘጠኝ ይሁንልኝ ነው። ዘጠኝ ማለት 75% ነው። መጨረሻ ላይ ግን col S aside ም ይሁን ምን 12 ማድረግ ይቻላል። 12 ማለት 100% ነው። መቼ ነው ይሄ የሚሆነው የሚለውን ስናይ እያንዳንዱ የራሱን size ከያዘ 100% ይሆናል ማለት ነው። እስኪ ይችን ነገር ትንሽ ግልጽ ላትሆን ትችላለች። በድጋሚ run ስናደርጋት ሀሳቡ ግልጽ ይሆናል የሚለውን ሀሳብ አስተላልፋለሁ። Run እናድርግ። I think ቅድም የተውናትን ነገር አሁን add ማድረግ የሚኖርብን ይመስለኛል። Refresh ላድርገው። ይሄ አሁን ከ600 በላይ 25% ያዝ አይደል ያልነው? 25% ማለት ይሄ ነው። ሌላውን 75% ይተወዋል ማለት ነው። 75% ይተወዋል ማለት ነው። ከ600 pixel በላይ ሲሆን main ምን አድርገው ብለናል? Main part ን ምን አድርገው ብለናል? 75% ይያዝልን ብለነዋል። ስለዚህ ይሄ 75% ይዞላቸዋል፣ ምክንያቱም ከ600 pixel በላይ ነው። የመጨረሻዋ ደግሞ I think እቺ ነች ይመስለኛል። ከ600 pixel በላይ ሲሆን እቺን ምን አድርጋት አለን? 100% አድርገው አለን። ምክንያቱም ከ600 pixel በላይ አሁን ይችኛዋ ትልቅ ስለሆነች ነው፣ ጭማሪ ስንጨምር አሳያችኋለሁ። ከዛ በታች ሲሆን ምን ይሆናል የሚለውን እንየው። ከዛ በታች ሲሆን ከስንት በታች? ከ600 በታች ሲሆን ምን ይከሰታል የሚለውን ነገር እዚህ ጋር እንየው። አሁን ይሄ 600 ነው፣ ምክንያቱም እቺን part ትተዋታል፣ 75% ቷን ስለተዋት ማለት ነው። ማወቅ ይቻላል በዛ። ሌላ እስኪ shrink እናርጋት። እዚህ ስናደርግ 100% ብለነዋል አይደል? ከ600 በታች ከሆነ any min ስላልነው ማለት ነው። Max ኡ እንደፈለገ ሊሆን ይችላል። Min ስላልነው ከዛ በታች ያለውን 100% ነው የሚያደርገው። 100% ያደርገዋል ማለት እያያችሁ እዚህ ጋር space ነበር፣ እዚህ ጋር space ነበር፣ ይሄ space ነበር። አሁን ይሄ space ጠፍቶ ሙሉውን ይይዘዋል። Space መተውን ትቶ ይኸው automatically መጣ፣ ይሄ ሞላ። እዚህ ጋር እዩት 100%። እሺ አሁን ግልጽ እንዲሆን አንድች part አለች፣ እሷን ስንጨምር የበለጠ ግልጽ ይሆንልናል የሚለውን ሀሳብ አስተላልፋለሁ። እሺ እንጨምራትና ችኛዋን ከዛ በኋላ left align ያልናት ቅድም float left ያልናት ነገር አሁን ታስፈልገናለች። እቺ min width ኡ 768 ሲሆን፣ 768 ሲሆን col 3 ን 25% ልዩነት የለውም። Col 6 50% ልዩነት የለውም። Col 9 75%፣ col 12 ደግሞ 100% አድርገው አልን። 768 pixel ሲሆን ማለት ነው min width ኡ። አሁን ይሄ የሞባይል ነው፣ ይሄ ደግሞ የ tab ነው ማለት ነው። ከ tab በላይ ሲሆን tab እና ከዛ በላይ ሲሆን በዚህ way ይሆናል ማለት ነው። እስኪ ይቺ left align ምናምን ያልናት እንያት። አሁን ይሄኛው ምንም ለውጥ አይሰጠንም፣ ምክንያቱም በነበረበት ነው። ይሄ እንዳያችሁት በዚህ way ነው የሚሆነው። Main part ኡን ራሱ 25 pixel main part ማለት main ያለበት ለምሳሌ I think 6 አይደለም main ያለው እዚህ ጋር እኔ ለሁለቱ ይለያያል። እሷንም እዚህ ጋር እንነካካት። I think col 3 col 3 ሲሆን ችግር የለበትም። Col 3 ሲሆን ሁለቱም 25 25% ነው፣ ችግር የለውም። Which is main ኡ ችግር የለበትም ማለት ነው። ሁሌም 25 ነው የሚሆነው። ለምን? በሁለቱም 25 ስለሆነ በዚህኛውም col 3 25% ነው። በዚህኛውም col 3 ስንት percent ነው? 25% ነው። Main ችግር የለበትም፣ main ኡ ችግር የለበትም ማለት ነው። ሁለተኛው ጋር እንምጣ። ሁለተኛው ጋር ስንመጣ main የሚባለው በዚህኛው ጊዜ col 6 ነው። Col 6 ማለት 50% ነው የሚይዘው ማለት ነው። በዚህኛውስ col S9 ጊዜስ ግን 75% ነው የሚይዝልን ማለት ነው። 75% ነው የሚይዝልን ምክንያቱም እዚህ ጋር ለያይተነዋል። 6 ስንል 50% ነው፣ 9 ስንል 75% ነው። የእነዚህን meaning ኦች በተመለከተ run እናድርገው። Run ከማድረጋችን በፊት left right ያልናት ቅድም ጨምረን አልሰራ ያለችንን እሷን እንጨምራለን ማለት ነው። ስለዚህ እሷን እናምጣና እዚሽ ጋር float left እናድርገው ያቺ፣ ምክንያቱም የቀሩ space ኦች አሉ አይደል? እዚሽ ጋር አሁን run ስናደርግ እነዚህ space ኦች አሉ። እነዚህ space occupy እንዲደረጉ ለማድረግ ነው ማለት ነው። ስለዚህ run እናድርገው። ቺን save እናድርግና refresh እናድርግ። Refresh ስናደርገው እንዳያችሁት space ኦቹ ተይዘዋል፣ ሁሉም መጥተዋል። Left ያልነው አሁን ሰርቷል። ይሄ 25% ነው። ይሄኛው 50% ነው። ይሄ 25% ነው። ይሄን እንዴት አመጣኸው ካላችሁ ከ768 በላይ ያለው በዚህ አስተናግደው ብለን የሰጠነውን ነው። ምን ለማለት ፈልጌ ነው? Size ኡ 768 ሲሆን ይቺ ነች የምታገለግለው፣ which is col 1 ነው የሚሰራው ማለት ነው። 600 ሲሆን ግን col S 1 ነው የሚሰራው። Col S part ኦች ናቸው የሚሰሩት። ስለዚህ run ስናደርገው ትልቅ ነው የሚሆነው አይደለ? ትልቅ ስለሚሆን col 1 up to 12 የሚለው ነው የሚሰራው ማለት ነው። ትልቅ ነው የሚሆነው ማለት ከ768 በላይ ነው። ስለዚህ ይሄ ነው የሚያገለግለው። ይሄ ማለት ምን እያለ ነው? ይሄኛውን 3% አድርገው፣ ይሄን 6% አድርገው፣ ይሄኛው 3% አድርገው ምን ሲሆን ከ768 በላይ እና ከዛ በላይ ሲሆን እቺን ትንሽዬ shrink ብታረጋት ራሱ እናየዋለን። አሁን ይሄን ትንሽዬ ይኸው እስከ 768 ይወርዳል ይወርዳል ይወርዳል። አሁን ከ768 ልክ ሲወርድ ምን ይከሰታል እንበል። ምን ይከሰታል የሚለው የዛች የ S ዋን part ነው የሚያሟላልን ማለት ነው። ስለዚህ የ S ዋ part ምን ትላለች የሚለውንም እዚሁ ማየት እንችላለን ማለት ነው። ስለዚህ እቺ 768 ድረስ ነው የሚሰራልን ማለት ነው። ምን ምን የሚሰራው ይሄን 3 ያደርጋል 25%፣ main ን 3 ያደርጋል፣ በዚህ መሰረት ማለት ነው። እዚህ ጋር ሶስት አለን። Col 3 ነው የሚሆነው። ይሄ col 12 መሆኑ ቀርቶ col 3 ነው። Col 3 ማለት 25% ነው። ስለዚህ በ side በኩል ያለው ሶስት ነው የሚሆነው ማለት ነው። እዚህ ጋርም ደግሞ ስድስት ይሆናል። መሀል ያለው ዘጠኝ ሳይሆን ስድስት ነው የሚሆነው። እዚህ ጋርም ደግሞ col 3 ሶስት ነው የሚሆነው። ከዛ በታች ሲሆን ይሄኛው ሶስት እንዳለ ነው የሚቀጥለው። ይሄኛውስ ዘጠኝ ይሆናል። ለምን? እቺ ስድስት አልነበረች? አሁን ዘጠኝ ሲሆን ሁለት space ሶስት space ነው የሚይዘው። ሶስት space ሲይዝ ይሄኛው ለቆለታል፣ ወደ ታች ወርዷል። በዚህኛው ጊዜ ሶስት ይዟል ነበር። አሁን 12 ሆኖ ታች ወርዷል ራሱን ችሎ ሙሉውን ማለት ነው። 12 ካለ ሙሉ line ኑን ይይዝብናል ማለት ነው። ሙሉ line ይይዛል ማለት አዲስ ራሱን ችሎ በታች ይወርዳል። ይሄ ለሞባይሎች የሚያገለግለው ማለት ነው። በዛ way ነው። ከ600 በታች ሲሆንስ ምንድን ነው የሚሆነው? ከ600 በታችማ ሲሆን እዚህ ጋር ነግረነዋል። ምን አልነው? Any class 100% አድርገው ሶስቱንም div col 3 የሚሆን col ምናምን ምናምን col ምናምን ያለው 100% አድርገው ማለት ሙሉን div ይይዛል የሚሆን ሀሳብ አስተላልፋለሁ። ስለዚህ ከዚህ በታች ስናደርገው ይችኛዋ ወደ ታች ትወርዳለች፣ 100% ትሆናለች። ከዛ ይሄ 90% ማን ነው ዘጠኝ ይሆናል፣ ዘጠኝ part ይሆናል፣ 75% ይሆናል ማለት ነው። እስኪ እዚህ ጋር እንዲህ ስናደርገው ይሄ ወደ ታች ሲወርድ አሁን ታዩታላችሁ። አሁን ወደ ታች ወርዷል። ማን ይሄኛው ከጽሁፉ በታች ይኸው 100% ይዘዋል። 12 ያልነው እዚህ ጋር ነው ማለት ነው። ከዛ በኋላ እንደገና shrink ስናደርገው ሁሉም ባለ 100% ይሆናሉ። ይሄን እንዲህ ስታጠፉት ይሄ 100% ይሆናል ማለት ነው። ምክንያቱም ከ600 በታች ስለሆነ ማለት ነው። ከ600 በታች ሲሆን እንዲህ አድርገው ስላልነው በዛ way ይሆናል ማለት ነው። ወደ ታች ስታወርዱ ቪዲዮ flexible ነው፣ responsive ነው። ቪዲዮ ራሱን ችሎ ትንሽ ነው። በእርግጥ ማሳነስ ይኖርብናል፣ height ኡን ምናምን ማሳነስ ይኖርብናል። በዚህ way ነው። ይሄ ነገር responsive ነው። ሞባይልም ላይ ምንም ላይ ይሰራል። ሁሉም ነገሮች እዚህ ላይ እንዳያችሁት አሉ ማለት ነው። Image ኡም እንዳያችሁት እቺ ኢትዮ ፕሮግራሚንግ የምትለዋ image በትልቅም አለ በትንሽም አለ። ስንስበው ይሰራል። ሁሉም ስንስበው እንዳለ ይሰራል። Responsive ነው። ብዙ ጊዜ website ኦች responsive problem ነው ያለባቸው አንዳንድ website ኦች። ስለዚህ ይሄ በጣም ትልቅ feature ነው እና ተጠቀሙበት የሚለውን መልእክት አስተላልፋለሁ። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እያልን እዚህ ጋር ግን ያልጨመርናቸው ነገሮች አሉ። Hover ሲደረግ color፣ background color የእያንዳንዱን መቀየር ትችላላችሁ። የ link ኡን ከፈለግን hover ሲደረግ visit የተደረገ፣ አሁን ይሄ ሰማያዊ ትንሽ ደብዘዝ ብሏል። ለምን? Visit ስለተደረገ የሚል ነው። እነዚህን color ኦች አሳይቻችኋለሁ። Item ኦች ከነዛ ላይ እየወሰዳችሁ exercise ማድረግ ትችላላችሁ የሚለውን ሀሳብ አስተላልፋለሁ። የሚቀጥለው ላይ JavaScript እንጀምራለን ማለት ነው። እዚህ ላይ CSS የሚለው በዚህ ይብቃን። ምናልባት CSS ም JavaScript ም HTML ም የማይለቁ ናቸው። Web design ሲሆን JavaScript ም ስንጀምር PHP ም ስንጀምር ያው ይሄ ነገር ይኖራል የሚለውን ሀሳብ አስተላልፋለሁ። I think ትንሽ እቺ ረዝማለች። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please share አድርጉት። Link ኦቹን share በማድረግ ይሄን ነገር support አድርጉ፣ support አድርጉ፣ subscribe አድርጉ፣ link አድርጉ ምናምን የሚለውን ሀሳብ እናስተላልፋለን ማለት ነው። Bye bye።